ሻሎም ሻሎም፣ በዓለም ዙሪያ ያላችሁ የአባቴ ብሩካን ቅዱሳኖች ሰላማችሁ በኢየሱስ ስም ይብዛ። የረዳን ያገዘን አቅም የሆነልን አምላካችን እግዚአብሔር ማደሪያው ከዘላለም እስከ ለዘላለም የተባረከ ይሁን። በመጀመሪያ ባላችሁበት ቦታ ቅዱሳኖች ብሩካን፣ ኢትዮጵያም ከኢትዮጵያ ውጭ ያላችሁ የክርስቶስ ኢየሱስ ጸጋ፣ ፍቅር፣ አንድነት ከሁላችሁ ጋር ይሁን እላለሁ። በመቀጠልም ዛሬ አንድ ነገር መናገር እፈልጋለሁ። እምነት ምንድን ነው? መጽሐፍ ቅዱስ ላይ ጌታ ኢየሱስ ክርስቶስ ደቀ መዛሙርቶችን ካሰለጠናቸው በኋላ ሐዋርያት ብሎ ሾማቸው። ነገር ግን ሉቃስ ወንጌል ምዕራፍ 17 5 እስከ 6 ላይ ስናይ ደቀ መዛሙርቶቹ ከኢየሱስ ምንድን ነው የጠየቁት ነገር? በእርግጥ ባስተማራቸው ጊዜ አንዱ ከኛ መካከል ማን ነው የበላይ የሚሆነው፣ ማን ነው ትልቅ የሚለውን ጥያቄ አንስተዋል። አንድ ጊዜ ደግሞ አንድ እናት መጥታ ልጆቼ አንዱ በግራ አንዱ በቀኝ እንዲሆን ብላ ጠይቀዋለች ጌታ ኢየሱስን። ነገር ግን እኔ የምቀበለውን ጽዋ ሊቀበሉ አይችሉምና የሚለውን አንስቷል። እነዛ ነገሮች ስለ መከራ የሚያወሩ ሲሆን መጨረሻ ግን ሉቃስ 17 5 እስከ 6 ላይ amazing የሆነች ቃል ጠይቀዋል። ደቀ መዛሙርቶች ወይም ሐዋርያት ከተባሉ በኋላ ጌታ ኢየሱስን እንዲህ አሉ፣ እምነት ጨምርልን አሉ። ጌታ ሆይ ምን አድርግልን? እምነት ጨምርልን። ጌታ ኢየሱስም እንዲህ ብሎ መለሰላቸው ቁጥር 6 ላይ የሰናፍጭ ቅንጣት የምታከል እምነት ቢኖራችሁ ይህ ተራራ ተነቅለህ ወደ ባህር ተወርወር ብትሉ ይሆንላችኋል። በምን? በእምነት። ሐዋርያ ጳውሎስ ደግሞ በጻፈው መጽሐፍ ለቆሮንቶስ ሰዎች ለብዙ ቤተ ክርስቲያን ስናገር እንዲህ ይላል፣ በእምነት ተመላለሱ። የምንመላለሰው በእምነት ነው፣ የምንኖረውም በእምነት ነው ስል እናያለን። መጽሐፍ ቅዱስ ላይ ደግሞ የያዕቆብ መልእክት ምዕራፍ 2 ከቁጥር 14 እስከ 26 በምናይበት ጊዜ ሁለት ሰዎች እንደነበሩ መጽሐፍ ቅዱሱ ይናገራል። አንዱ ሰው ስራ አለኝ የሚል፣ አንዱ ሰው ደግሞ እምነት አለኝ የሚል። በዛ ስፍራ መጽሐፍ ቅዱስ የሁለቱንም ሰዎች ሐሳብ ይይዝና ያቀርባል። እንዲህ ይላል፣ እነሆ ስራ አለኝ የሚል ሰው ያለ እምነት ስራው ምንስ ይጠቅመዋል ይልና እምነት ያለ ስራ፣ ስራም ያለ እምነት ከንቱ እንደሆኑ የእግዚአብሔር ቃል ይናገራል። ወደ ታች ስንመጣ ደግሞ ስለ አባታችን ስለ እምነት አባት አብርሃም ይናገራል። የያዕቆብ መልእክት ላይ ነው እያወራሁ ያለሁት ምዕራፍ 2 ከቁጥር 14 እስከ 26 ባለው እና አብርሃምም አመነ ጽድቅም ሆኖ ተቆጠረ። አብርሃም ካመነ በኋላ ነው ጽድቅ ሆኖ የተቆጠረው፣ በእምነት ነው ይህ ተግባር በቤቱ የተፈጸመው። አብርሃም በ100ኛው ዓመት ልጅን አገኘ። እግዚአብሔር አምላክ ይስሐቅን ሰጠ። ነገር ግን መልሴ ለእኔ ሰዋልኝ ባለው ጊዜ ለእግዚአብሔር ሊሰጥ አልሰሰተውም። ለምን? በእምነት ስለሆነ፣ በእምነት ስለሚመላለስ። ዛሬ ምን ያህል በሕይወታችን በእምነት እንመላለሳለን? የአባቴ ብሩካን ቅዱሳኖች በዓለም ዙሪያ ያላችሁ ዛሬ አንድ ነገር መናገር እፈልጋለሁ። ብዙዎቻችን እምነት አለን እንላለን። ብዙዎቻችን ስራ አለን እንላለን፣ ግን በስራ አንገልጽም። አጠገባችን የተቸገረው ሰው እያየን ያለንን ለራሳችን እንበላለን። በአካውንታችን ብዙ ብር አስቀምጠን፣ መጽሐፍ ቅዱስ ትልቁ ነገር ምንድን ነው? በዚች ምድር ላይ ያስቀመጠን ዓላማው የተቸገሩትን እንድንረዳ፣ ያዘኑትን እንድናጽናና፣ እስር ቤት የታሰሩትን እንድንጠይቃቸው፣ የታመሙትን እንድንጠይቅ፣ ሆስፒታል ያሉትን እንድንጠይቅ፣ የተቸገሩትን እንድንረዳ። ጌታ ኢየሱስ በመጨረሻ ይጠይቀናል። ልጄ ሆይ ምን ያህል አገልግለህ ነበር አይለንም። ምን ያህል ዘምረህ ነበር፣ ወንጌላዊ ነበር፣ ፓስተር ነበር። That is name, my brother። ይሄ ስም ነው። ጌታ ኢየሱስ በመጨረሻ ቀን እምነትህን በምድር ላይ አሳይተሃል ወይ? ከኔ የተቀበልከውን ትእዛዝ። ጌታ ኢየሱስ ወንጌላዊ ነበርክ፣ ፓስተር ነበርክ፣ ዘማሪ ነበርክ፣ ጴንጤ ነበርክ ብሎ አይጠይቀንም። ነገር ግን ቃሉን ፈጽመሃል። ቃሉ ደግሞ በእምነት ስንመላለስ ጌታ ሆይ የሚሉ መንግስተ ሰማያት አይወርሱም የሚለውን ብዙ ጊዜ ያላመኑ ሰዎች ያነሳሉ፣ በተለይ ሙስሊም ወገኖች። ነገር ግን ያቺ ቃል እንዲህ ትላለች፣ ጌታ ኢየሱስም እናንተን አላውቃችሁም ከኔ ሂዱ ይላል። ለምንድን ነው ለነዛ ሰዎች ምለው? የአባትን ፍቃድ የሚያደርጉ እንጂ ጌታ ሆይ የሚለው መንግስተ ሰማያት አይወርሱም ነው። የአባቱ ፍቃድ ምንድን ነው? ጌታ ኢየሱስ የተላከበትን ተልእኮ ፈጽሞ ሲሄድ ለእኛ ደግሞ ሌላ ተልእኮ ሰጥቶናል። በዚች ምድር በሰዎች ፊት በሰማይ ያለው አባታችሁ እንዲከብር ይብራ። ምን ማለት ነው? እምነታችሁን በተግባር አሳዩ ማለት ነው። ለጎረቤቶቻችሁ፣ በሀገር፣ በቀበሌ፣ በሰፈር ባላችሁበት ከተማ ይሁን ኢትዮጵያዊን ከኢትዮጵያ ውጭ ባላችሁበት ቦታ እምነትን በተግባር ማሳየት፣ እምነትን በተግባር ማሳየት። ጌታ ኢየሱስ ታርዤ አላለበሳችሁም፣ ታምሜ አልጠየቃችሁም፣ ታስሬ አልጠየቃችሁም፣ የት አይተን ያሉ። ነገር ግን አለ ጌታ ኢየሱስ በምድር ላሉት ያደረጋችሁት ያ ለእኔ ያደረጋችሁት ነው። የታሰረው ወንድማችንን ልንጠይቅ ይገባል። የታመሙትን ልንጠይቅ ይገባል። በ economically እግዚአብሔር ባርኮን ከሆነ፣ እግዚአብሔር አምላክ በ financially ባርኮን ከሆነ ሌላውን ወገን ልንረዳ ይገባል። ወገኖች፣ በዚች ምድር ያለን ገንዘባችን ይሁን ሀብታችን አደራ የተሰጠን እንጂ የኛ አይደለም። ምናልባት እንዲህ ልትሉ ትችላላችሁ። 1 ቢሊየን ያላችሁ ሰዎች 1 ቢሊየኑ የኔ ነው ልትል ትችላለህ። አይደለም፣ የአንተ አይደለም፣ አደራ ነው የተሰጠ፣ አደራ ነው የተሰጠ። ሃሌሉያ። ስለዚህ በተሰጠን ጊዜ በእምነት እንመላለስ። ሉቃስ ወንጌል ላይ በዛው አንድ ሰውዬን ታሪክ ማየት ትችላላችሁ። ሰውዬው ሀብታም ነበረና ቢሊዮኔር ነበረና ነፍሴ እንዲህ አለ፣ ለብዙ ዘመን የሚሆነውን በጎተራ ሰብስበሻልና ካሁን በኋላ ጠጪ፣ ብዪ፣ እረፊ አለ። ምክንያቱም without believe he's live አይቻልም። ያለ እምነት መመላለስ፣ ያለ እምነት ክርስቶስን ይዞ መኖር አይቻልም። ሰውየው ጠጪ፣ ካሁን በኋላ ነፍሴ ምንም አትቸገሪ አለ። ጌታ ኢየሱስም በዛች ምሽት መላእክቱን ላከና እንዲህ ይላል፣ አንተ ሰነፍ፣ አንተ ታካች፣ ይህንስ ስለምን ትናገራለህ? ነፍስህን በዚች ምሽት እወስዳለሁ አለ። ሌላው ደግሞ በመጽሐፍ ቅዱስ የሁለት ሰዎች ታሪክ እናገኛለን። አላዘርና ሀብታሙ ሰውዬ። አላዘርና ሀብታሙ ሰውዬ አብሮ ይኖሩ ነበር። አላዘሩ ሰውዬ በጣም የተጎሳቆለ፣ ቁስል ያለበት፣ ታማሚ የሆነ ለማኝ ነበረ። ከዕለታት አንድ ቀን እየለመነ ወደ ሀብታሙ ሰውዬ ግቢ ተጠጋ። ውሾች ከሚበሉት ይለምን ነበር፣ ይመኝ ነበር። ነገር ግን ውሾች ቁስሉን ይልሱታል። ወገኖች፣ ቁስል ምን ያህል ዝንብ ብነካ ቁስላችሁ ምን ያህል እንደሚያማችሁ አስቡ። ነገር ግን ይህ ሰውዬ ቁስሉ ውሾቹ ነበር የሚልሱት። ነገር ግን እሱ የሚበላው ፍርፋሪ እንኳን አያገኝም ነበር። በጣም ችግር ውስጥ ነበረ። ነገር ግን አንድ ቀን አላዘሩ ሞተ፣ ወደ አብርሃም እቅፍ ሄደ። ከዛም ሀብታሙ ሰውዬም ሞት ለማንም የማይቀር ነውና ሞተ። ከዛም በኋላ የሚገርማችሁ ነገር